ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተስፋ አይጠገብ ነኝ። አብራችሁን ቆዩ። ዘላቂ ሰላምን ለማስፈን በተደረጉ ውይይቶች ለውጥ መምጣቱን የማዕከላዊ ጎንደር ዞን አስተዳደር አስታወቀም። በማዕከላዊ ጎንደር ዞን ወገራ ወረዳ ዘላቂ ሰላም ለዘላቂ ልማት በሚል መሪ ቃል የሀገር ሽማግሌዎችና ሌሎች የማህበረሰብ ክፍሎች በተገኙበት የሰላም ውይይት ተካሂዷል። ቃል ኪዳን ኃይሌ ተጨማሪውን ይዛለች።
በማዕከላዊ ጎንደር ዞን ወገራ ወረዳ ዘላቂ ሰላም ለዘላቂ ልማት በሚል መሪ ቃል ከወረዳው ነዋሪዎች ጋር የሰላም ውይይት ተካሂዷል። የውይይቱ ተሳታፊዎች በጸጥታ ችግር ምክንያት ዘርፈ ብዙ ችግሮች እየገጠሟቸው መሆኑን ተናግረዋል። ሰላም እንዲረጋገጥ በሚደረገው ጥረትም የበኩላቸውን እንደሚወጡ አንስተዋል።
በሀገር ሽምግልና እየሰራን ያለን እየሰራን እንገኛለን። የራቀውን እያቀረብን የቀረበውን ደግሞ እያስማማን እንገኛለን። ሰላሙን የሚያመጣው ህዝቡ ሁሉም የሰላም ባለቤት ሲሆን ነው። መቼም ቢሆን ሰላም በጦርነት አይመጣም።
እኛ እንደ ሀገር ሽማግሌ ከታችኛው አካል ሚደን እያነጋገርን ብዙዎቹን ወደ ምረት ያስገባንበት ዘመን ነበረ። ማድረግ የሚገባንን እኛ ያለንን ያደረግን የአካባቢ ሰላም እንድንጠብቅ፣ መንግስት ደግሞ አይዟችሁ ካለን እኛ ደግሞ ሀገራችን ሰላም እንድትመጣ ማድረግ ነው ያለብን።
የወገራ ወረዳ ዋና አስተዳዳሪ አቶ ሹመት ዋሴ በወረዳው በጸጥታ ችግር ምክንያት ከ90 በላይ ትምህርት ቤቶች ተዘግተው መቆየታቸውን አንስተው የጸጥታ ችግሩ ማህበረሰቡንና ወረዳውን እየፈተነ መሆኑን ገልጸዋል። በወረዳው ዘላቂ ሰላም ለማስፈን እየተሰራ ስለመሆኑም ተናግረዋል።
ከ80 ሺህ በላይ የሚሆኑ ህጻናት ከትምህርት ገበታ ውጭ ሆነዋል። አንዳንዶቹ ትምህርት ቤቶቻችንና የመንግስት ተቋማት ውድመት ደርሶባቸዋል። ነገር ግን እነዚህ የወደሙ ትምህርት ቤቶች እና የጤና ተቋማት በማህበረሰቡ በማስተባበር መልሰው እንዲገነቡ፣ እንዲጠገኑ የማድረግ ስራ እየሰራን ያለ በተከታታይ ውይይት አድርገናል። የህዝብ ግንኙነት ስራዎችን ሰርተናል።
የዞኑ ዋና አስተዳዳሪ አቶ አወቅ አስፈሪ በዞኑ አንጻራዊ ሰላም ያለ መሆኑን በማስታወስ ለተገኘው አንጻራዊ ሰላም የማህበረሰቡ ተሳትፎ ከፍ ያለ መሆኑን አስታውቀዋል። ከህብረተሰቡ ጋር የሚደረጉ ውይይቶች ሚናቸው የጎላ መሆኑን አብራርተዋል።
በየቀበሌው፣ በወረዳ ደረጃ፣ በዞን ደረጃ በርካታ መድረኮችን ፈጥረናል። እነዚህ መድረኮችም በርካታ ውጤቶቹን ያመጡበት ሁኔታ ነው ያለው። ለምሳሌ ከ2400 በላይ የምህረት አዋጁን ተቀብለው በምህረት ወደየወረዳውና ወደየዞናችን የገቡበት ሁኔታ ነው ያለው። ይሄ አንዱ የውይይታችን ውጤት ነው ብሎ መውሰድ ይቻላል። በአጠቃላይ አሁን ለደረስንበት አንጻራዊ ሰላም የመድረኮቻችን ሚና ከፍ ያለ ነው።
የማዕከላዊ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፋሲል ሰንደቁ በዞኑ ሰላም እንዲሰፍን እየተሰራ መሆኑን ገልጸዋል። ከትምህርት ገበታ ውጪ ሆነው የቆዩ ተማሪዎችን ወደ ትምህርት ገበታ ለመመለስ በትኩረት የሚሰራ መሆኑን አረጋግጠዋል።
በሙሉ አቅማችን የተዘጉ ትምህርት ቤቶችን አስከፍተን ህጻናት ወደ ትምህርት ገበታቸው እንዲመጡ የማስቻል፣ የተጎሳቆሉ ትምህርት ቤቶች፣ ጉዳት የደረሰባቸውን ትምህርት ቤቶች በማህበረሰቡ አስተባብረን የመጠገን፣ የማደስ፣ የማጽዳት ስራዎች በዚህ ክረምት ይሰራሉ።
የሰላም አማራጮችን በማስቀደም ለዘላቂ ሰላምና ልማት ሁሉም የድርሻውን እንዲወጣ ተጠይቋል።
የመከላከያ ሰራዊት በችግኝ ተከላና የበጎ አድራጎት ስራዎች ላይ እየተሳተፉ መሆኑን የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጄኔራል ብርሃኑ በቀለ አስታወቁም። የሰሜን ምዕራብ እዝ የመከላከያ ሰራዊት አባላት ከካምፓችን ወደ ህዝባችን በሚል መሪ ቃል በጎንደር ከተማ የችግኝ ተከላ መርሃ ግብር አካሂደዋል። ዘገባው የተስፋዬ ጋሹ ነው። አገኘሁ አባው እንደሚከተለው ያቀርበዋል።
የሰሜን ምዕራብ እዝ በጎንደር ከተማ አዘዞ ጠዳ ክፍለ ከተማ በሚገኘው ካምፕ ከፍተኛ የኮርና የስታፍ አመራሮች በተገኙበት የችግኝ ተከላ መርሃ ግብር አካሂደዋል። ሰላምን ከማረጋገጥ ጎን ለጎን በአረንጓዴ አሻራ መርሃ ግብር እየተሳተፉ መሆኑን የሰራዊቱ አባላት ተናግረዋል።
መሰረታዊ ወታደር አብዲ ቤከታ እባላለሁ። ዛሬ የወጣነው አሻራን ለመተከል ነበረ። ከዛ እሱን ተክለን ያው እንደምታዩት ጨርሰናል። እንደ ወንድም አንከባክበን ማሳደግ ግዴታ አለብን።
ቢረም ከምባታ እባላለሁ። ያ ሁሉ ነገር ለሀገራችን አሻራ በመጣላችን በጣም ደስ ያለኝ እየኮተኮተ ምናምን እናሳድገዋለን፣ እንዲያድግ ሁኔታ እንፈጥራለን ማለት ነው።
ችግኝ በመትከል የተራቆቱ መሬቶችን መጠገንና የአየር ንብረት ሚዛንን የመጠበቅ ኃላፊነት አለብን ያሉት የሰሜን ምዕራብ እዝ 504ኛ ኮር 97ኛ ክፍለ ጦር ዋና አዛዥ ሌተናል ኮሎኔል ባቲ ቱኬ ችግኞችን መትከል ብቻ ሳይሆን የጽድቀት መጠናቸው እንዲጨምርም የመንከባከብ ኃላፊነት አለብን ብለዋል።
ችግኙ ከተከልክ መጽደቅ ነው አለበት።
በመጽደቅ ላይ እንደተከልነው ሁሉ በመጽደቅ ላይ ተሳትፎ ማድረግ አለብን። ምክንያቱም መንከባከብ አለብን። ልጆቻችን እንደምናንከባከበው ችግኝ ማንከባከብ አለብን። ለችግኙ የሚያስፈልገውን ግብአቶች እያደረግን እየኮተኮትን ውሃ እያጠጣን ነው መጽደቅ ያለበት። ስለዚህ ይሄ በዚህ እንደተከልነው ሁሉ ያው በመጽደቁም በመንከባከቡ ሁሌም ከጎኑ ሆነን እንደ ልጆቻችን መንከባከብ አለብን የሚል አለ።
ከካምፓችን ወደ ህዝባችን በሚል መርህ ለሰባተኛ ጊዜ ችግኝ ሲተክሉ ያነጋገርናቸው የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ የመከላከያ ሰራዊቱ በጎንደር ከተማ ችግኝ ተከላን ጨምሮ በተለያዩ የበጎ አድራጎት ስራዎች ላይ እየተሳተፈ መሆኑን ተናግረዋል።
የዛሬው የችግኝ ተከላ እዚህ ጎንደር አካባቢ ያደረግነውም የችግኝ ተከላ የሰራዊቱ የሰሜን ምዕራብ እዝ ኮማንድ አባላት እና የኮር አዛዦችን ጭምርና ሌሎችም የሰራዊት ክፍሎች እዚህ እንደምታዩት ተሳትፈናል። በሀገር ደረጃ እንደምታወቀው በመትከል ማንሰራራት የሚል motto ነው። እሱን ይዘን በሱ ስር ደግሞ በመከላከያ ደረጃ ከካምፓችን ወደ ህዝባችን በሚል motto ነው እየተከልን ያለ ነው። ይሄ እዚህ ጀምረናል። በሁሉም የሰራዊታችን ክፍሎች ባሉባቸው አካባቢዎች እንቀጥላለን ማለት ነው። ተከላው ይቀጥላል።
መርሃ ግብሩ የአየር ንብረት ሚዛንን ከመጠበቅ ባሻገር ኢኮኖሚያዊ ተጠቃሚነትን ማረጋገጥ የሚያስችል ተግባር መሆኑንም ጀነራል ብርሃኑ ገልጸዋል።
ዓመቱ በሚደረገው የችግኝ ተከላ እየተሳተፍን ቆይተናል። ይሄ ከመደበኛ ስራችን ተጓዳኝ ነው ብለን አንልም። እኛ በመሰረቱ ስራችንም ነው። ይሄ ድርቅ፣ ምድር መራቆት፣ ይህንን ተከትሎ የህዝብ ስደት፣ የተሻለ ኑሮ ፍለጋ በመንቀሳቀስ የሚፈጠሩና የተሻለ መሬትን ፍለጋ በሚፈጠሩ እንቅስቃሴዎች ግጭቶች ሊከሰቱ ይችላሉ። ስለዚህ እሱኑ ከወዲሁ ግጭቶችን ለማስቀረት ስለሚረዳ መደበኛ ስራችንንም የሚያቃልል ስለሆነ ይሄኛው የችግኝ ተከላውን ስራ አጠናክረን ቀጥለናል ማለት ነው።
የመከላከያ ሰራዊት የህዝብ ልጅ በመሆኑ ከመደበኛ ስራ ውጭ በጉልበት፣ በገንዘብ እንዲሁም በተለያዩ ጉዳዮች ላይ ድጋፍ ለማድረግ ሁሌም ዝግጁ እንደሆነ ከፍተኛ አመራሮቹ ጠቁመዋል።
የኢትዮጵያ ከፍተኛ ትምህርት ተቋማት የምርምር ፎረም ተመሰረተ። የፎረሙ መመስረት የተቋማቱን ምርምሮች ወደ ላቀ ደረጃ ማሻገርን ጨምሮ ዓለም አቀፋዊ ተጽዕኖ መፍጠር የሚያስችል መሆኑን የፎረሙ ሰብሳቢና የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን አስታውቀዋል። ቃል ኪዳን ኃይሌ ተጨማሪ ዘገባ አላት።
የኢትዮጵያ የምርምር ዩኒቨርሲቲዎች ፎረም ተመስርቷል። ፎረሙ የተመሰረተው በስምንቱ የምርምር ዩኒቨርሲቲዎችና በሁለቱ የሳይንስና ቴክኖሎጂ ዩኒቨርሲቲዎች ጥምረት ነው። ፎረሙ መመስረቱን ይፋ ያደረጉት የፎረሙ ሰብሳቢና የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን የምርምር ዩኒቨርሲቲዎች ችግር ፈቺ ምርምሮችን በማከናወን ሚናቸው የጎላ መሆኑን ገልጸው ፎረሙ ይህንን ለማጠናከር እንደሚያስችል አስታውቀዋል።
በከፍተኛ ትምህርት ሳይንስና ፈጠራ ዘርፎች የሚወጡ ብሔራዊ ፖሊሲዎች ላይ ለሚመለከተው የመንግስት አካል የምርምር ግብዓት ማቅረብ፣ የምርምር ጉባኤዎች፣ ፋክልቲ ልውውጥ፣ ድህረ ምረቃ ስልጠናና ሀብት በጋራ መጠቀምን ያማከሉ የትብብር ማዕቀፎችን ማጠናከር፣ የተቋሞቻችንን ዓለም አቀፋዊ ተጽዕኖ ከፍ እንዲል ማድረግ የሚሉትን ግዙፍ ዓላማዎችን አንግበን ተነስተናል።
የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዶክተር ሳሙኤል ክፍሌ ዩኒቨርሲቲዎቹ በትብብር መስራታቸው ሀብቶችን በጋራ ለመጠቀምና በጋራ በመስራት የመፍትሄ ሀሳቦችን ለማመላከት የሚያስችል መሆኑን ገልጸዋል።
አንዱ ጋር የሌለውን ሀብት ሌላው ጋር ስለሚገኝ በጋራ ተጠቅመን በጋራ ሀገራዊ ትላልቅ ፕሮጀክቶች ላይ ደግሞ በጋራ ተረባርበን ስራ መስራት፣ በዚህም በማድረጋችን ኢትዮጵያ የምትፈልገውን የመፍትሄ ክምችት ለማስፋት እንዲረዳን ነው። ፖሊሲዎች ላይ ተጽዕኖ መፍጠር፣ በከፍተኛ ደረጃ በሁለተኛ ዲግሪና በሶስተኛ ዲግሪ የሚሰራውን የሰው ሀብት ልማት ላይ በትብብር መስራት፣ ያሉንም ፕሮፌሰሮች ለዚህ ዓላማ ሲባል በጋራ መጠቀምን ታሳቢ ያደረገ ትብብር ይኖራል።
የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ዶክተር አብደላ ከማል ፎረሙ በተለያዩ ተቋማት የሚደረጉ ተመሳሳይ ምርምሮችን ማስቀረት የሚያስችል መሆኑን አንስተዋል። ምርጥ ተሞክሮችን ለማጋራት ያስችላልም ብለዋል።
ይሄ ፎረም ሲመሰረት አንዱ ትልቁ ነገር ይሆናል ብለን የምናስበው ምንድን ነው? አንድ አይነት ስራዎችን በተለያዩ ዩኒቨርሲቲዎች መሰራት የለባቸውም። ይሄ ምንድነው? Duplication of effort የምንለው ነገር ያስወግድልናል። በአንድ ዩኒቨርሲቲ ላይ ያለው ጠንካራ ጎን ወደ ሌላው ዩኒቨርሲቲ በማምጣት ያለንን material ኦች፣ የላቦራቶሪ እቃዎችንም ሊሆን ይችላል፣ በጋራ በመጠቀም ችግር ፈቺ የሆኑ ምርምሮችን በመስራት የሀገራችንን እድገት ማስቀጠል፣ ለሀገራችን የምርምር ውጤቶቹን በአግባቡ እንድንጠቀምበት የማድረግ ስራ በጋራ መስራት፣ በሀገር ላይ በኢኮኖሚ ላይ ትርጉም ያለው ሚና እንዲጫወት ማድረግ ነው ትልቁ ነገር።
በፎረሙ ምስረታ የዩኒቨርሲቲ ፕሬዝዳንቶችና ጥሪ የተደረገላቸው እንግዶች ተገኝተዋል።
ያኔት ጎንደር ስፔሻላይዝድ የሕክምና ማዕከል በጎንደር ከተማ ስራ ጀመረ። የሕክምና ማዕከሉ ስራ መጀመር ለጎንደርና አካባቢው ነዋሪዎች ፋይዳው የጎላ መሆኑን የጎንደር ከተማ አስተዳደር ገልጿል። አዲስ አለማየሁ በዚህ ዙሪያ ተጨማሪ ዘገባ አለው።
በ30 ስፔሻሊስት ሐኪሞች የተዋቀረው ያኔት ጎንደር ስፔሻላይዝድ የሕክምና ማዕከል በጎንደር ከተማ ስራ ጀምሯል። የሕክምና ማዕከሉ የቀዶ ጥገና፣ የላብራቶሪ፣ የሲቲ ስካን፣ የዲጂታል ኤክስሬይ እና የተኝቶ ሕክምና አገልግሎቶችን እንደሚሰጥ የነገሩን የያኔት ጎንደር ስፔሻላይዝድ የቀዶ ጥገና የሕክምና ማዕከል ስራ አስኪያጅ ዶክተር ተመስገን ታደሰ ተቋማቸው ዘመናዊ የላብራቶሪ ማሽን የታጠቀ መሆኑንም ተናግረዋል።
በሰዓት 700 ናሙና መስራት የሚችል እንዲሁም በቀን ከ16,000 በላይ ናሙና መስራት የሚችል የላቦራቶሪ ማሽን ሲሜንስ የሚባል ገጥመናል ማለት ነው። So ይህ ትልቅ በክልላችን እንዲሁም በዚህ በጎንደር ተቋም ትልቅ የላቦራቶሪ ማሽን ነው ብለን እናስባለን።
በጤናው ዘርፍ ያለውን ክፍተት ለመሙላት ተቋሙን ለመክፈት መወጠናቸውን የነገሩን ደግሞ የያኔት ጎንደር ስፔሻላይዝድ የሕክምና ማዕከልና የሊያን አዲስ ሄልዝ ኬር አክሲዮን ማህበር መስራችና የቦርድ ሰብሳቢ ዶክተር ግርማ አባቢ ናቸው። በቀጣይ 5 ዓመታት ከሌሎች አጋር አካላት ጋር በመተባበር ጎንደር ከተማ ላይ ትልቅ የማስተማሪያ ሆስፒታል ለመገንባት ማቀዳቸውንም ነግረውናል።
የጽኑ ህሙማን ሕክምና ጎንደር ውስጥ በግል ዘርፍ አልነበረም። ይሄ የመጀመሪያው ነው። ቀዶ ጥገና በደንብ የተደራጀ የቀዶ ጥገና ተቋም ነው ያቋቋምነው። ስለዚህ በእነዚህ አራት ዘርፎች የላቀ አገልግሎት የሚሰጥና እንዲሁም ክፍተቶች ያሉባቸው ዘርፎች ስለነበሩ እነዚህን ለመፍታት ነው በመጀመሪያው ዘርፍ ኢንቨስት የተደረገው ማለት ነው። የዛሬ 5 ዓመት እንግዲህ ራዕያችን አንድ ትልቅ የማስተማሪያ ሆስፒታል ጎንደር ላይ፣ በቅርብ ርቀት ላይ ደግሞ የሚገኙት ወደዚህ መጥተው የሚገለገሉበትን ሆስፒታል ለመገንባት እቅድ ይዘናል።
በሕክምና ማዕከሉ አገልግሎት ሲሰጣቸው ያገኘናቸው 50 አለቃ ዋኛው ጫኔና አቶ ታዴ ማናሰበው በተቋሙ የተሻለ አገልግሎት እያገኙ መሆኑን ነግረውናል።
ያመመኝ የመኪና አደጋ ነው። መኪና አደጋ ስራ ኑሬ ስመጣ ሁለት እግሬን የተሰበረ፣ ያው ሰው ነው የሚያነሳ የሚጥለኝ የነበር። እዚህ ተመጣው ግን ዶክተሮች በደንብ ነው የሚከታተሉና አሁን ደህና ነኝ።
በጣም በጣም እጅግ በጣም አሪፍ ነው። ላላቸው የሰው ክትትል፣ አክብሮታቸው፣ አሰራራቸው የሚገርም ነው። እኔ ራሱ እንደዚህ ያልጠበቁት ምድን ሁሉ ራሱ አልመሰለኝም እና የተሻለ በጣም የተሻለ ለውጥ አለው።
ሀገር ተረካቢ ትውልድ ለመገንባት የጤናውን ዘርፍ ማዘመን አስፈላጊ መሆኑን የጎንደር ከተማ አስተዳደር ምክትል ከንቲባ ወይዘሮ ደብሬ ኋላ ተናግሯል። የሕክምና ማዕከሉ ስራ መጀመር ከጎንደር ከተማ ነዋሪዎች ባሻገር ለገጠሩ ማህበረሰብ ትልቅ እፎይታ እንደሚሰጥ የተናገሩት ምክትል ከንቲባ ጅምሩ የህብረተሰቡን ችግር ለመቅረፍ ዓላማ ያደረገ በመሆኑ ያሉ የቦታና መሰል ችግሮችን ለመቅረፍ በትኩረት እንደሚሰራም አንስተዋል።
ብቁ አምራች ዜጋ ለመፍጠር የመጀመሪያው ጉዳይ ጤናማ ህብረተሰብ መፍጠር ለድርድር የሚቀርብ ጉዳይ አይደለም። ዛሬ ለጎንደር ህዝብ ብስራት ይዘውለት ቀርበዋል። ስለዚህ ይህ ብስራት የበለጠ በ5 ዓመት ስትራቴጂክ እቅዱ ተግባራዊ እንዲሆን፣ ቋሚ ቦታ እንዲኖረው በአክሲዮኑ በኩል የሚያስፈልጋችሁን የቦታ ጥያቄ በፕሮፖዛል መሰረት ለከተማ አስተዳደሩ ይዛችሁ ቅረቡ። በከተማ አስተዳደሩ የሚያስፈልገውን ግዴታ እንወጣለን።
ያኔት ስፔሻላይዝድ የሕክምና ማዕከል ከአዲስ አበባ ከተማ በተጨማሪ በአምስት ክልሎች አገልግሎት እየሰጠ እንደሚገኝም ተገልጿል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ተስፋዬ አይጠገብ ነበርኩ። ጤና ይስጥልን።